ሰላም ጤና ይስጥልኝ፣ እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬ ክፍል 24 ምሳሌ ተለቋል ማለት ነው። ምሳሌ እንግዲህ ማህሌት በማስመሰሏ የታወቀች ናትና ተመልሳ መታለች ማለት ነው። በዚህም አጋጣሚ እንግዲህ በትራስ አፍና ማን ነው ቅድስትን ልትገላት ነበረ። እንግዲህ ያው በህይወት ትኖራለች ብለን እናስባለን። እንግዲህ ከድንገት ማን ነው ደርሶባታል ብሩኬ ማለት ነው። እሷ ግን ያን ሁሉ ያደረገችው ነገር አላርማት ብሎ ይቅርታ ብላ አልቅሳ ተደፍታ እንዳለመነች አሁን ላይ ቤት ሄዳ ግን የምትሰራው ተንኮል ለተንኮል እንደሆነ የገባችውም እናውቃለን። ስለዚህ አሁን ላም የገባች ለዚሁ ነው። So እንግዲህ እስኪ አሁን እናየው ቪዲዮ ማለት ነው። እሷ ምን አለች የሚለውን እስኪ አብረን እንመልከተው። እሱስ ደግሞ ምን ሲያዝ ምንም መልስ የሚለው
እንደማትለኝ ተስፋ አድርጋለሁ።
ግን ቤትን ያህል መኪናን ያህል ንብረት ስትሸጥ ምንም አይመስልም?
ሞገስ ልጄ እኮ ናት። ለልጄ ነፍሴን ቢሆን ሰጣታለሁ።
ለልጅህ በዚህ ልክ ፍቅር እንዴት ሊኖር ቻለ?
ይሄ ደግሞ ምን አይነት ጥያቄ ነው ሞገስ?
አይ ገርሞኝ ነው። እንዲያው ለልጅ ፍቅር ይህን ያህል መስዋዕትነት መክፈል ገርሞኝ ነው።
ይኸውልህ አትሳሳት። ይህን ማንም አባት ቢሆን የሚያደርገው ነገር ነው።
ታድለ።
ይሄ መታደል አይደለም። ምሳሌም ቢሻላት ነው እኔ ደስ የሚለኝ።
ትድናለች። አይዞ።
እንዲህ ብለኝ አታውቅም። ገንዘቡ ሞላልክ።
ማህሌት ግን ደህና ነች? ፈታሃት አይደል?
እኔ ብለያትም ግን እሷ ልፈታኝ አልቻለችም።
የእውነቴን ነው። ምንድን ነው የሚያስደስትህ?
ምሳሌ ስስቅ ማየት።
በቃ?
አዎ በቃ። የምሳሌ ሳቅ ለእኔ የደስታዬ ሁሉ ምንጭ ነው።
በዚህ እድሜ ብቻ ግን
አይ ቅድስት፣ እስኪ ታዩ፣ እኔስ አንዴ አይቼዋለሁ። አንቺ ያለሽ አንዴ እስካሁን ወንድ ሳታውቂ እየኖርሽ ያለሽው።
እኔማ ያው የማያውቁት ሀገር አይናፍቅም አይደለም የሚባለው።
ሌላውስ ቢቀር ፍቅር ቢጤ ደቆስ ያደረገች ትመስያለሽ።
አዎ ጋሼ፣ እሱን እንኳን አልክድም።
በጣም ደስ ይለኛል።
ታውቀዋለህ እኮ ጋሼ።
ቆይ ግን ሞገስ ነው እንደወደድሽው?
ኧረ ጋሼ አይደለም።
አይ ቅድስትን ለአግባት ምናምን ብሎ ሲጠይቀኝ እኮ ነው የጠረጠርኩት።
ጋሼ እኔ አንተን አልቆጣም፣ ግን ከዚህ በኋላ እንደዚህ የምትለኝ ከሆነ በእውነት ይከፋኛል።
ልቆጭ እንደዚህ ነው እንደምታስፈሪው?
ቪዲዮ ማለት ነው። ማን ነው ሞገስም ማን ነው ብሩኬ በልጁ መታመም በጣም ሀሳብ ላይ ነው። ነገር ግን ብሩኬ ሞገስ የሚሰጠው መልስ ለልጄ ሕይወቴን እሰጣለሁ እያለው እያለ እንዴት ልጅ ለልጅህ መኪናና ቤት ትሸጣለህ እያለ አእምሮን ሲነካው ነበር። እሱም ግን እንዴት እንደዚህ ትለኛለህ? ለልጅ እኮ እኔ ሕይወቴን ሁሉ እሰጣለሁ፣ የልጅ ፍቅር እንዴት የልጅ ፍቅር እንደዚህ ያደርጋል እያለ አእምሮን ሁሉ ሲነካው ነበር። እሱ ግን የሚያውቀው በገንዘብ የሴቶችን ገላ መግዛት እንደዛ ስለሆነ ይሄንን ነገር ሊረዳው አልቻለም። በዚህም ምክንያት ነገ ዛሬ እያለው ልጄ የሆነ ነገር ብትሞት ጸጸቱን አትችለውም እባክህን እያለ እየለመነው ነው ያለው ብሩኬ ማለት ነው። ሞገስ ግን ምንም ጣጣ ስለ ልጅ ፍቅር የማያውቀው በፍቅረኛው በሉሊት የተጎዳው የ9 ዓመት ፍቅረኛው ትታው በመሄዱ ሁሌም እሷ ውስጥ ሆኖ በለቅሶ ታጅቦ ለኤፍራታ ሲተርክላት ነበር። እንደ ትርክት እንዴ! ዛሬ ደግሞ ምንድን ነው እኔስ ተቀምጬ ስለዛ ታወራለህ፣ ስለ እሷ ታወራለህ እያለች ስትለው ነበረ የነበረው። እንግዲህ እሷም በዚህ ላይ ነበር መልስ።
እንግዲህ ማህሌትም ወደኋላ መለስ ስንል እንግዲህ ማስመሰሏን የቀጸለችበት መጀመሪያ ከመንገዱ ዳር ሁና ከኤፍራታ ጋር በመመካከር ሂጂና ከትምህርት ቤት መምጫ በር ላይ ሄደሽ ቁጭ በይ፣ ከዛም ደግሞ ቅድስቴም ስታይሽ እሱ ደግሞ ልቡ ሩህሩህና አዛኝ ስለሆነ ያስገባሻል በማለት ነበረ ይሄንን system ተመካክራ የመጣችው። ነገር ግን እንደ በፊቱ አይደለም። ብሩክ አንዴ ወሳኝ ነው፣ እስከሚወስን ድረስ ብቻ ነው ጊዜ የሚወስድበትና ወስኖ ጨርሷል። የዚህ ጊዜ ከልጄ ፊት ብልሽ በጣም ነው እንግዲህ የማዝነው እንደዚህ ስትይ በልጅ ብላ ድፍት ብላ ስትለምነው ነበር። እሱ ግን ዞር በይ እዚህ እኔን የምትከታተኝ ለምንድን ነው በማለት ነበረ መልስ የሰጣት። እሷ ግን አሁንም ያው ለተንኮሏ ስለነበረ ሳልሰራለት እያለች ስለነበረ ከኤፍራታ ጋር ተመካክራ የወጣችው ይሄንንም system የነገረቻት እሷ ናት። አንድ ሀሳብ አለኝ እያለች በሰው ምሪት የሚሄዱ ሰዎች መጨረሻ ላይ እራሳቸው ይጎዳሉ ማለት ነው። መጀመሪያ ላይ ምክሩን እየመከረቻት አንድ እንትን አለኝ ስትላትም ኤፍራታ ምትላትንም okay እያለች እየተቀበለኝ መጨረሻ ላይ ግን ለማስመሰል የተጠቀመችበት ተጠቅማበታለች። ተጠቅማበት ያ ብታገኝም መጨረሻ ላይ ግን ምን ገጠማት ማህሌት? አሁን ላይ ምን ላይ ነው ያለችው? ማህሌት አሁን ላይ እንግዲህ እሷም ግን በህፃንነቷ አንጀቷ ምሳሌ ያን የምታሰቃያትን አይደለም ትታ አባዬ ለምንድን ነው ይዘናት እንሂድ እያለችው ነበረ አባቷን ስትለምን የነበረው ስትማጸን፣ እሱም ግን ነይ ብሎ ገትቶ ልጁን ወደ ቤቱ ይዞ ይሄደው ማለት ነው። የዚህም ጊዜ ወደ ኤፍራታ ደውላ ስትነግራትም እንደዚህ ብልኮ ትቶኝ ሄደ። አይ ቢሆንም እሱ ልቡ አዛኝና ሩህሩህ ነው፣ ምንም ቢሆን ባንቺ አይጨክንብሽም ሲል ነበረ። የሁለተኛው ቀን እንግዲህ የሆነ ልጅ ከኋላዋ ሆኖ ሽንቱን እየሸና ነበረ። እሷ የኔ ቢጤ መስላ ከትምህርት ቤቱ ላይ ቁጭ እንዳለች እንደዚህ ኩኝ ብላ መክራት ከኤፍራታ ጋድራ ልክ እዛ ያደረች መስላ ስትጠቀም የነበረችው እሷም እሺ በቃ ይሄንን የመጨረሻ የሚሳካ chance ነው ብላ ነበር የሄደችው። በዚህም ጊዜ እንግዲህ ኤፍራታ ያለቻትንም ተከትላ በቃ ቻው ተባብላ ሄዳ ከበሩ ከዛው ከመውጫው በርም ከትምህርት ቤት በሩ ላይ ቁጭ ብላ የኔ ቢጤ መስላ ቁጭ ብላለች። የዚህም ጊዜ ብሩክ ሲመጣ እንደዛው አግኝቷታል። በዚህ የሚያገኛት ጊዜ በቃ አባቴ እያለ የለመነችው ልጅቷ እሷም ተደፍታ እኔ ምንም በቃ እንደ ሚስት እንኳን ባልሆን እንደ ሰራተኛ ሁኜ ቁጭ ልበል እባክህ ለትንሽ ጊዜ እያለች ነበረ ስትለምነውና ስትማጸነው የነበረው። እሱም ያ ልጅ የቆሻሻ ቦታ ተቀምጣ ልጁም ከኋላ ሽንቱን ሊሸናባት ሲያይ ጊዜ ልጁን ገፍትሮ ምን እየሆንክ ነው ብሎ ተነሽ ከዚህ ቢላትም ያው እሷም ወደ ልመና እሱን ወደ መማጸን ነው የገባችው። እሱም እንግዲህ ምንም ያለችበት ሁኔታው ባያሳምነውም ግን በቃ ልጁም እንደዛ ስትለምነው ምሳሌ በልጅ ብላ ስትማጸነው ምንም ማድረግ አልችልም ብሎ እሺ ብሏት ወደ ቤት ሊያመጣ ችሏል ማለት ነው። ወደ ቤትም እንግዲህ ዝናቡ በጣም የዛን ቀን እየጣለና በጣም ብልጭ እያለ ነበር። የዚህን ጊዜ በቃ እሱም ተነስቶ ያን ዝናብ በሚሰማ ጊዜ ማህሌትን አሁን ላይ ያለችበት ሁኔታ እያለ ያሰባት ነበረ። በዚህ አጋጣሚ ቅድስትም አልተኛችም ነበረ። ቅድስት ብሎ ሲጠራት አቤት ብላ ስጠራ ስመጣ ነበረ። ለምን ነው ያልተኛሽው ሲላት አይ ተኝቼ ነበረ፣ ዝናቡ በመስኮት እንትን ሲል እየዘጋው ያዘጋጀው ነው ስትለው ነበር። እሺ ቁጭ በይ ብሎ በሚጠይቃት ጊዜ እሷም እሺ ብላ ቁጭ ብላ እንግዲህ ጋሼ የምሳሌ ነገር እኮ እያለችው ነበር። እሱም እኔ የምሳሌ ነገር ታከማለች እንዴት ናት እያለ እያወሩ ነበርና እንግዲህ አንተ እስከ መቼ ድረስ ብሩክ ብላ ከዛ ደግሞ ጋሼ ይቅርታ ስትለው ነበረ። እሺ ሲላት አንተስ እስከ መቼ ታዲያ ካሁን በኋላ ማለት ማትመጣ ከሆነ እያለችው ነበረ ቅድስቴ። እሱም ማን ነው ስለ አንቺስ ብሎ ሲጠይቃት ስለ ጓደኛ ስላት አልዋሽም፣ ያው ጓደኛ አለኝ ነበረ እያለችው ነበረ። የዚህም ጊዜ ማለት ታዲያ አንቺ ሲሄውታ ለአንድ ጓደኛ ዝም ብለሽ ቁጭ ብለሽ የለ እንደ ስላት የኔና ያንተ የተለየ ነው። የኔ የማይናፍቁት ሀገር አይናፍቅም፣ የማያውቁት ሀገር አይናፍቅም ስትል ስትመልስለት ነበር። እሱም እንግዲህ ይሄ ደግሞ ሲላት አይ እኔ በቃ ጓደኛ አልዋሽህም ነበረኝ ስትለው ነበረ። አይ ጓደኛሽ ሞገስ ነው እንዴ ይላታል ከመሀል። እሱም የዚህ ጊዜ እሷም ይሄን ስትሰማ በጣም ትናደዳለች። እኔ ተቆጥቼ አላቅም፣ ዛሬ ግን እየተቆጣሁ አይደለም፣ ሁለተኛ እንደዚህ እንዳትለኝ እያለችው ነበረ ስትመልስ የነበረችው። እሷ ግን ታማኝና ብዙ ትዕግስተኛ ናት ቅድስት ማለት ነው። ምክንያቱም አቶ ሞገስ ከማህሌት ጋራ ብዙ ነገር እያሳለፈ ሰውዬ ነው። ግን ይህ ሁሉ ደብቃ ነው የያዘችው ሚስጥሯን ሁሉ ብዙ ነገር እያወቀች ምክንያቱም በባልና በሚስቶች መሀል አልገባም በማለት እሱ እንደዚህ ሲላት፣ አይ እሺ በቃ ይቅርታ ስትቆጭ እኮ በጣም ታስፈሪያለሽ ሲላት ነበረ። እሺ ብላ ሁለተኛ ቢምቢዋ ቢምቢቱ ከሱ ከመኝታ ካልጋ ላይ ከላይ ስትሄድበት እሷ ደግሞ ጨፍና ለመያዝ እንድ ስትሄድ ወደ ሌላ እንትን ሲል በቃ ሂጂ ተኚ ሂጂ እያለ ቢምቢ ነች እያለ አዎ ሲላት ስትለው ሂጂ በቃ ተኚ እያላት ይቅርታ አለችው። አይ እኔ እኮ ነኝ እንትን ያልኩሽ የምን ቅርታ ብሎ እሷም ሄዳ ትተኛለች። ከዛም እንግዲህ እንደተለመደው አቶ ሞገስ ጋር ይገናኛሉ። ሞገስ ወደ ቤት ይመጣና ወደ እሱ ያወራዋል። እንግዲህ መግቢያ ቪዲዮ ጋር እንዳያችሁት እሱም እንግዲህ ሊረዳው አልቻለም። እንዴት ለልጅ ቤትና መኪናን ያክል ንብረት ትሸጣለህ እያለ ነበረ ሲያበሳጭ የነበረው። ለልጄ ህይወቴንም ሁሉ እሰጣለሁ እንዴት እንደዚህ ትለኛለህ? ዛሬም እንደዛ አልያስክልኝም ሲለው እያስፈራራኸኝ ነው። እሱ ግን በሌላ ስሜት ታሪክ ውስጥ ከኤፍራታ ጋር እንደነበረ ስለ ፍቅር ስታወራው ስትጠይቀው በለቅሶ ታጅቦ የሉሊትን ትዝታ የ9 ዓመት ወደኋላ ተመልሶ የተረከላትን ያን ሁሉ ጭንቅላቱ ሲበረዝ ነበረ። ኤፍራታም ስትጠይቀው ያን ጥያቄ በለቅሶና እኔ በንትን ሲመልስ ነበር ወደኋላ የትምህርት ቤት ትዝታቸውን እንትን እያለ። ነገር ግን እሷም እንግዲህ ፍቅር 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 ገንዘብ ፍቅር እያለ ነበር ሲያወራት የነበረው። አዎ እማፈቅረውም እምወደውም ሉሊት ብቻ ነው እያለ ነበረ። ፍቅረኛ አለ ስትለው ታዲያ የት ናት ስትለው አለች አለች እሷ ከዚህ ሁሉ ከዓለም ሁሉ የምትበልጥ ናት፣ ንግስቴ ናት እያለ ሽቶዋ ሁሉ እያለ ብዙ ብዙ ስለ እሷ ሲገልጽ ነበረ ወደኋላ ተመልሶ። እሷ ግን ትታው የሄደችው ያን ሰዓት ብር የለውም ነበርና በቃ አንተም የራስህን እንትን ቀጥል ብላ ነበረ እያለቀሰ ትታው የሄደችው። እሱም ሴቶቹ የሚቀርቡት ለገንዘቡ ስለሆነ እሱም ስላወቀ በገንዘቡ የሚፈልጋቸውን ሴቶች በገንዘቡ እየገዛ ገላቸውን እየተጫወተበት ይኖራል። ኤፍራታም ሆነች ማህሌትም እየቀረቡት በዚህ አጋጣሚ በገንዘቡ ነው። ያቺ ደግሞ የመጀመሪያዋ ገንዘብ የለህም ብላ ነው ትታው እየሄደችው የነበረው። ነገር ግን እስከዛ ድረስ እሷኑ አፍቅሮ በዘላለም ይኖራል። የዚህ ጊዜ ነው እንግዲህ ከብሩኬ ጋር ሲገናኝ ብሩኬ ምንድን ነው ዛሬ ደግሞ ታሪክ የምታወራኝ ምንድን ነው ፈላስፋ ፈላስፋ አጫወተህ ሲለው አይ በቃ እንደሱ እያለ ሲያወራው ነበረ። የዚህም ጊዜ በቃ ዛሬማ ያው እንግዲህ የቸገረው ሰው ስለ ልጁ የሚያስበው ብሩኬ አቶ ሞገስን ዛሬማ ይዘህልኝ መጥተሃል አይደል እያለ እንድህ ሲለው እንዴ ገና ነኝ በቃ በርካሽ እንዴት እኮ እንትን ስላልሞላልኝ ነው እያለ ነበር እንትን ሲለው የነበረው። ግን ይሄን የምትለኝ ነገ ምሳሌ ብትሞት ጸጸቱን ትችለዋለህ ነገ ዛሬ እያልክ ለምንድን ነው እያለ በንዴት ብሩኬም ይበሳጫል። ሞገስም ግን ነገ ዛሬ እያለው አልሞላልኝም እያለ ለልጅ ቤትና እንዴት መኪና ንብረትን ትሸጣለህ ሲለው እሱ ስለ ልጅ ፍቅር ምንም ስለማያውቅ ይሄን ሲለው ነበረ። እንዴት ነው ላንተ እንዲህ የምትለው ሲለው ሲገልጽለት ነበር ማለት ነው።
እናም እንግዲህ በዚህ ላይ ያለ ነው የተለያዩት። ማለትም ወደ ቤት በመምጣት ማለትም እንግዲህ ያንን ቃል በቃ ተደፍታ ስለለመነችው እሱም እሺ በቃ ብሎ ያው እንደ ሚስትና እንደ ባል አይደለንም፣ ነገር ግን መተሽ እስከምታገኝ ለጊዜው ማረፊያ ብሎ ነው። አንቺ የምትፈልጊው ንብረትና ማን ነው ብርና እንትን ነው፣ እኔ ደግሞ ብርም የለኝም ንብረትም የለኝም ብሎ ነይ ተጠጊ ብሎ ምንም አልፈልግ ብላ ነበረ የመጣቸው። የዚህም ጊዜ የመኝታ ሰዓታቸው ደርሶ እሷ ስገባ ወደ ቤት ከፍትላታለች። ማሌትን ይሄው እመቀር መስሎች ነበረ ብላ ግፍትር ታረጋታለች። እሷ ማንም ከማን አያንስም እዚህ ሁሉም እንትን የሚልበት እንጂ ብላ ነብር ትሆንባታለች ቅድስቴም ማለት ነው። የዚህም ጊዜ ቅድስትን ተገፍታት ትሄዳለች። መጣሁኝ እምቀር መስሎች ነበር እያለች ስትፎክርባት፣ አንቺ አስወጋሽኝ፣ ለአንቺ ደግሞ የሚወጋ የምፈልግልሽ እኔ ያንሽሽ ነው እያለች ነበረ። ይህን ስትላት የነበረው ቅድስቴም የዚህ ጊዜ ቅድስቴም ስገፈትራ ቆም ብላ ነበር ያየችው። እንግዲህ ብሩኬም ተኝቶ ወደ መኝታ class ገብታ ብሩኬን ብሩኬ አልናፈቅኩህም አብረን አንተኛም እያለችው ነበር። እባክሽ ውጭልኝ እያለ የት ልተኛ እሺ ስትለው ሂጅና ሶፋ ላይ ተኚ ይላታል። እንዴት ሶፋ ላይ ቅድስት class ኑሯት ቅድስት መኝታ ተኝታ እኔ እንዴት ሶፋ ላይ ተኝ ትለኛለህ እያለ ነበር። ውጪ ተኝ፣ እኔና አንቺ ባልና ሚስት አይደለንም እያላት ነበረ። እሷም የዚህ ጊዜ ነው አልናፈኩም እያለች ነበር በቢጃማ የመጣችው። እሷም አዎ ሲላት ነበር። ወጥታ ሄደች። ስትሄድ ግን ያው የተለመደው ተንኮሏን ነው በአእምሮዋ የሳለችው። ወደ ቅድስቴ class ነበር ያመራቸው። ወደ ቅድስቴ class በመሄድ እንግዲህ ተኝታ ቅድስቴ ሳለ የትራስ ልብሷን አንስታ ያፈነቻት እያፈነቻት እያለ በሀሳቡ ግን አባት የሆነው የምሳሌ አባት ልጄን አንድ ነገር ብታረጋት የሚል በህልሙ መጣበት። ተነስቶ ወደ ቅድስቴ class ሲሄድ ያልጠበቀው ያላመነው ነገር ነው የገጠመው ማለት ነው። ቅድስት class ቅድስት እንደተኛ የትራሷን አንስታ በአፏ ስታፍናት ብሩኬ ከኋላ ደርሷል። የሚፈጠረው ምን ይሆን? የሚፈጠረው ምን ይሆን? ብሩኬ ያስወጣታል አያስወጣትም የሚለውን አብረን የምናይ ይሆናል። ለነበረን ቆይታ አመሰግናለሁ። Like፣ subscribe አድርጉ። እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ጊዜ ይሁን። ክፍል 24ን በጉጉት እንጠብቃለን። Bye bye።